ለሀገራችን የመጀመሪያው ባለ 13 ቢሊዮኑ የአህጉራችን ግዙፍ ፕሮጀክትም። በዛሬ ዝግጅታችን ለኢትዮጵያን ኤሮስፔስ ኢንዱስትሪ አዲስ ምዕራፍ የሚከፍት፣ በኤሮስፔስ ቴክኖሎጂና ግብዓቶች ማምረት ውስጥ ኢትዮጵያ ያላትን ተሳትፎ የሚያጎላ ለሀገራችን የመጀመሪያ ባለ 13 ቢሊዮን የአህጉራችን ግዙፍ ፕሮጀክትን የምናስቃኛችሁ ይሆናል። በቆይታችንም ይህ ለሀገራችን ከፍተኛ የውጭ ምንዛሬን የሚያስገኝ ብሎም ደግሞ ለበርካቶች የስራ ዕድል የሚፈጥር የአህጉራችን ግዙፍ ፕሮጀክት ምን እንደሆነ፣ የት አካባቢ እንደሚሰራና ለሀገራችን ኤሮስፔስ ኢንዱስትሪ ምን ትልቅ ፋይዳ እንደሚኖረው ስለ አነጋጋሪው አስደማሚ ፕሮጀክት የተለያዩ የማይታመኑ መረጃዎችን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁም እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ። የኢትዮጵያ አየር መንገድ በአቪዬሽን ኢንዱስትሪ ዓለም አቀፍ ተዋናይ ለመሆን የበቃና በአፍሪካ ትልቁና ውጤታማ አየር መንገድ በመሆኑ ይታወቃል። አየር መንገዱ በአፍሪካ አቪዬሽን ፈርቀዳጅ ሲሆን በ1962 የጀት አገልግሎትን በማስተዋወቅ የመጀመሪያው፣ በ2011 ስታር አሊያንስን የተቀላቀለ የመጀመሪያውና ቦይንግ 787 ድሪም ላይነር፣ ኤርባስ A350 እና ቦይንግ 777 የጭነት ማመላለሻ አውሮፕላንን በአፍሪካ በመምራት ትልቁና የመጀመሪያው ነው። በተጨማሪም የኢትዮጵያ አየር መንገድ በአገልግሎት፣ በደህንነት የሚታወቅ ሲሆን ከተለያዩ ድርጅቶች በተለያየ ጊዜ ሽልማቶችን ማግኘት የቻለም ትልቅ ተቋም ነው። በመሆኑም ታዲያ አሁን ደግሞ አየር መንገዳችን ከዓለም ምርጥ አየር መንገዶች ተርታ ለመሰለፍ የሚያስችለውና በሀገሪቱ የኤሮስፔስ ቴክኖሎጂዎች ማምረቻ ኢንዱስትሪን ለማሳደግ የሚያስችለው አስደማሚ ፕሮጀክት የጀመረ ሲሆን ይህ ፕሮጀክት ሀገራችን ለአውሮፕላን አካላትንና መለዋወጫዎች የምታወጣውን የውጭ ምንዛሬ የሚያስቀርና እቃዎችን ወደ ሌሎች ሀገራት ለገበያ ማቅረብ የሚያስችል ግዙፍ ፕሮጀክት ነው። በመሆኑም ታዲያ በዛሬ ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የወደድነው ይህንን ሰሞነኛ መነጋገሪያ እየሆነ የሚገኝ በረብጣ ቢሊየን የሚሰራ ግዙፍ የሀገራችን ፕሮጀክትን በጥልቀት የምንዳስስ ይሆናል። እስከ ፍጻሜው አብራችሁን ከኛ ጋር አድርጉም። የኢትዮጵያ አየር መንገድ በሀገሪቱ የኤሮስፔስ ቴክኖሎጂዎች ማምረቻ ኢንዱስትሪን ለማሳደግ እየሰራ ነው። በመሆኑም አየር መንገዱ የተለያዩ የአውሮፕላን አካል መለዋወጫ እቃዎችን በሀገር ውስጥ በስፋት ለማምረት ዝግጅት እያደረገ መሆኑንም ገልጸዋል። በዚህም የኢንዱስትሪ ፓርኮች ልማት ኮርፖሬሽን ናሽናል ከተሰኘ ሀገር በቀል ኢንቨስትመንት ግሩፕ ጋር የአውሮፕላን አካላትንና መለዋወጫዎችን በሀገር ውስጥ ማምረት የሚያስችል የ110 ሚሊዮን ዶላር ስምምነት አድርጓል። ስምምነቱ ናሽናል ኢንቨስትመንት ግሩፕ በቂሊንጦ ኢንዱስትሪ ፓርክ የአውሮፕላን አካላትንና መለዋወጫዎችን በሀገር ውስጥ ማምረት የሚያስችለው እንደሆነም ተነግሯል። ይህ የተደረገው ስምምነት ለኢትዮጵያ ኤሮስፔስ ኢንዱስትሪ አዲስ ምዕራፍ የሚከፍት ብሎም ደግሞ በኤሮስፔስ ቴክኖሎጂና ግብዓቶች ማምረት ውስጥ ኢትዮጵያ ያላትን ተሳትፎ ከፍ እንደሚያደርግም ተገልጿል። ይህ ናሽናል ኢንቨስትመንት ግሩፕ ሙሉ ለሙሉ ወደ ተግባር ሲገባ ወደ 1000 ለሚጠጉ ዜጎች የስራ ዕድል እንደሚፈጥርም ተነግሮለታል። በተጨማሪም ይህ የአህጉራችን ግዙፍ ፕሮጀክት ሀገሪቱ ለአውሮፕላን አካላትና መለዋወጫዎች የምታወጣውን የውጭ ምንዛሬ የሚያስቀርና እቃዎችን ወደ ሌሎች የሀገራት ለገበያ ማቅረብ የሚያስችላትም ነው። የቴክኖሎጂ ወቅታዊ ችግሮችን ለመፍታትና እንዲሁም ደግሞ በአውሮፕላን ዲዛይንና ምርት ውስጥ ቀልጣፋና የተሻሉ ቴክኖሎጂዎችን የሚፈጥርም ነው። በተጨማሪም እነዚህ ፈጠራዎች የምርት ቅልጥፍናን በማሳደግ፣ ብክነትን በመቀነስና ነዳጅ ቆጣቢ አውሮፕላኖችን በመፍጠር የአውሮፕላን አምራቾችን ይጠቀማል። የኤሮስፔስ ምህንድስና ዘርፍ የአውሮፕላን የጠፈር መንኮራኩር እንዲሁም ከነዚህም ጋር ተጓዳኝ የሆኑ ስርዓቶችና መሳሪያዎች ንድፍ፣ ፈጠራ፣ ማምረትና ፍተሻ ላይ የሚያተኩር የምህንድስና ዘርፍ በመሆኑ የሚታወቅ ነው። እንደ አውሮፓውያን አቆጣጠር በ2020 የኤሮስፔስ ዓለም አቀፍ የገበያ መጠን 328 ቢሊዮን ዶላር ገደማ የደረሰ ሲሆን እንደ አውሮፓውያን አቆጣጠር በ2028 ወደ 430.9 ቢሊዮን ዶላር ያድጋል ተብሎ እንደሚጠበቅ የዘርፉ ጥናቶች ያመላክታሉ።
በኤሮስፔስ የማምረቻ ኢንዱስትሪ የአውሮፕላን የውስጥ አካላት ምርት ዓለም አቀፍ ሽያጭ እንደ አውሮፓውያን አቆጣጠር በ2019 19.7 ቢሊዮን መድረሱንና እንደ አውሮፓውያን አቆጣጠር እስከ 2027 በየዓመቱም የ3.5 እድገት እንደሚያስመዘግብ ይገመታል። የናይጄሪያ ብሔራዊ አየር መንገድን ለማቋቋም አዲስ ከተዋቀረው የናይጄሪያ መንግስት ጋር በቅርበት እየተሰራ ነው። የኢትዮጵያ አየር መንገድ ግሩፕ በቂሊንጦ ኢንዱስትሪ ፓርክ የአውሮፕላን የውስጥ አካላትን ማምረት የሚያስችለውን ስምምነት በነሐሴ ወር 2015 ከኢትዮጵያ ኢንቨስትመንት ኮሚሽንና ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር መፈራረሙ ይታወቃል። እንደሚታወቀው በኢትዮጵያ የኤሮስፔስ ቴክኖሎጂዎች የማምረቻ ኢንዱስትሪ በሚፈለገው ደረጃ አለማደጉ የማይካድ ሀቅ ነው። እንደ ሞሮኮና ደቡብ አፍሪካ ያሉ ሀገራት የኤሮስፔስ ቴክኖሎጂዎችን በሀገራቸው በስፋት በማምረት በአህጉሪቱ ተጠቃሽ መሆናቸው ይታወቃል። የኢትዮጵያ አየር መንገድን በመንገደኞችና በዕቃ ጭነት በዓለም ላይ እየሰፋ ካሉ አገልግሎቱ ባሻገር የአውሮፕላን አካል መለዋወጫ እቃዎችን ለማምረት ትኩረት አድርጎ እየሰራ ነው። የአውሮፕላን የውስጥ አካልን በሀገር ውስጥ በስፋት ለማምረት የጀመረው እንቅስቃሴ ለኢትዮጵያ ኤሮስፔስ የማምረቻ ኢንዱስትሪ ዘርፍ መጎልበት ከፍተኛ ሚና ያለው ሲሆን፣ የአውሮፕላን የውስጥ አካል መለዋወጫዎች በሀገር ውስጥ መመረት የውጭ ምንዛሬ ለማስገባት፣ የስራ ዕድል ለመፍጠርና የቴክኖሎጂ ሽግግር ለማምጣት እንደሚያስችልም ይነገራል። ከዚህ ቀደም አየር መንገዱ ለረዥም ጊዜ ሁለት አይነት የአውሮፕላን እቃዎችን በጥገና ማዕከል ውስጥ እያመረተም ለቦይንግ ኩባንያ ሲያቀርብ የቆየ መሆኑን የማይዘነጋ ሲሆን፣ አሁን ላይ የተጀመረው እንቅስቃሴም ይህን የማስፋት እንደሆነ አመልክተዋል። አየር መንገዱ ለአውሮፕላን አካል የሚሆኑ እቃዎችን ለማምረት በቂሊንጦ ኢንዱስትሪ ፓርክ ውስጥ ቦታ መረከቡንና ለዚሁ የሚሆን ዝግጅት እያደረገ እንደሚገኝ ጠቁመዋል። ከዓለም አቀፍ የአውሮፕላን አምራች ኩባንያዎች ጋር የሚመረትላቸውን የዕቃ አይነቶችን አስመልክቶ ስምምነት እየተደረገ መሆኑን ለማወቅ ችለናል። በዚህም የኢትዮጵያ አየር መንገድ በቂሊንጦ ኢንዱስትሪ ፓርክ ከ110 ሚሊዮን ዶላር በላይ መዋለ ንዋይ በማፍሰስ 4 ሄክታር የለማ መሬት በመውሰድ የተለያዩ የአውሮፕላን የውስጥ አካላትን ለቦይንግ፣ ለኤርባስና ጣሊያን ሀገር ለሚገኝ የአውሮፕላን አምራች ኩባንያ ለማቅረብ እየሰራ ይገኛል። አየር መንገዱ ለቦይንግ 737 ማክስ አውሮፕላን የሚሆን insulation blanket የተሰኙ የአውሮፕላን የውስጥ ምቾት የሚያሻሽሉ ቁሶች የሚያመርትበት ፋብሪካ በ2014 ዓ.ም በ6 ሚሊዮን ዶላር ወጪ በቦሌ ዓለም አቀፍ አየር ማረፊያ መመረቁ የሚታወስ ነው። Insulation blanket አውሮፕላኑ ከፍታውን እየጨመረ በሚሄድበት ወቅት የበረራ አስተናጋጆችና መንገደኞችን ከከፍተኛ ቅዝቃዜና ከሞተር ድምፅ የሚከላከል ነው። በአጠቃላይ አየር መንገዳችን በሀገራችን የኤሮስፔስ ቴክኖሎጂዎች ማምረቻ ኢንዱስትሪን ለማሳደግ እየሰራ ሲሆን፣ ይህ መሆኑ ደግሞ ለሀገራችን ስመ ገናናውና አንጋፋው አየር መንገድ ያለው አስተዋጽኦ ከፍተኛ ነው። ኢትዮጵያ ከዓለም ሀገራት ብሎም ከአፍሪካ አህጉራችን ከምትታወቅባቸው በርካታ ዘርፎች መካከል ግዙፉ የኢትዮጵያ አየር መንገድ አንዱና ዋነኛው ሲሆን፣ የኢትዮጵያ አየር መንገድ በአህጉሪቱና ከዚያም በላይ እየጨመረ ያለውን የአየር ጉዞ ፍላጎት ለማሟላት የበረራ፣ የኔትወርክና የተለያዩ አገልግሎቶችን በማስፋፋት የኢትዮጵያ አየር መንገድ ግዙፍ ከሆኑና ኢትዮጵያን ከሚያስጠሩ ድርጅቶች መካከል ግንባር ቀደም ነው። አየር መንገዱ በተለይ ከቅርብ ጊዜ ጀምሮ የደንበኞችን አገልግሎት ለማሻሻል በርካታ ስራዎች ያከናወነ ሲሆን፣ የጥገናና ምህንድስና ማዕከል ከመንገደኞች ወደ ጭነት አገልግሎት ሰጭነት የተቀየሩ ሁለት አውሮፕላኖችን የካርጎ ስራ መጀመራቸውንም የሚታወስ ነው። ይህ ስመ ገናናው የኢትዮጵያ አየር መንገድ አሁን ላይ የ142 አውሮፕላኖች ባለቤት ሲሆን፣ በዚህም በአፍሪካ ትልቁና ልዩ ልዩ አገልግሎቶችን የሚሰጥ አየር መንገድ ለመሆን በቅቷል። የኢትዮጵያ አየር መንገድ የጭነትና የደንበኞች መጓጓዣ አገልግሎትን በተለያዩ የዓለማችን ክፍሎች የሚያደርስ ሲሆን፣ አየር መንገዱ በአፍሪካ እጅግ ስኬታማና ትርፋማ አየር መንገድ እንደሆነም በሰፊው ይነገርለታል። በዚህም ታዲያ የኢትዮጵያ አየር መንገድ ከስካይ ትራክስ የተወሰኑ ሽልማቶችን በአፍሪካ ምርጥ አየር መንገድ፣ በአፍሪካ ምርጥ business class እና በአፍሪካ ምርጥ economy class ዘርፍ የተለያዩ ሽልማቶችን ማግኘትም ችሏል። አየር መንገዱ ከቦይንግ ጋር የረጅም ጊዜ ሽርክና ታሪክ ያለው ሲሆን፣ እንደ አውሮፓውያን አቆጣጠር በ1949 የቦይንግ አውሮፕላንን በማንቀሳቀስ የመጀመሪያው አፍሪካዊ አየር መንገድ ሆኖም ቆይቷል። እንደሚታወቀው አየር መንገዳችን ለኢትዮጵያ ብቻ ሳይሆን የአፍሪካ ኩራት ሲሆን፣ የኢትዮጵያ አየር መንገድ የኢትዮጵያን ባንዲራ ከፍ አድርጎ የሚያሳይና የስታር አሊያንስም አባል ነው። የኢትዮጵያ አየር መንገድ ለ75 ዓመታት በሙሉ ስመ ገናና ሆኖ የዘለቀ አንጋፋና ትልቅ አየር መንገድ ሲሆን፣ ከበርካታ አየር መንገዶች ልቆ በዓለም አቀፍ ደረጃ ተደጋጋሚ ሽልማቶችን ማግኘት የቻለው አየር መንገዱም የአውሮፕላን ጭነት ዘርፍ የደንበኞች መስተንግዶ ሽልማትን በተከታታይ ለሁለት ጊዜም አሸንፏል። በተጨማሪም አየር መንገዱ በአፍሪካ ምርጥ አገልግሎትን በመስጠት Best Entertainment እና Best Cabin Service በሚል ዘርፎች አሸናፊ መሆን ችሏል። በመሆኑም ይህ ከአፍሪካ አንደኛ ደረጃ ላይ የሚገኝና ከዓለም በ35ኛ ደረጃ ላይ የሚገኙ አየር መንገዳችን ለኢትዮጵያውያን እንዲሁም ለመላው አፍሪካውያን ኩራትና መመኪያችን ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁና ጠቃሚ መረጃንም እንዳገኛችሁ እናምናለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። ጤና ይስጥልን።